እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ላይ ያለው አልሐምዱሊላህ። ዛሬ ደግሞ አጠር መጠን ባለች ቪዲዮ መጥቻለሁኝ። እንደምታዩት ስጋ አለኝ ማለት ነው። ከዛ በኋላ ደግሞ ቅመሞች አለኝ ማለት ነው እላችኋለሁ። ጨውና እንትን ማለት ነው። እዛ ጋር ቲማቲም አለኝ። እዚህ ጋር ነጭ ሽንኩርትና በቁመቱ የተከተፈ ቃሪያ ሽንኩርት አለኝ ማለት ነው። ቀይ ሽንኩርት እዚህ ጋር ስጋ አለኝ። ወደ መጥበሻ እንሄዳለን። እቃ ለመጥበሻ ላይ እንደዚህ ስጋውን እጨምረዋለሁ። አጠር መጠን ያለች ለራሴ የምታ ነገር ናት እየሰራ ያለሁት። እኔ በተመቸኝ መልኩ ነው የምሰራው በነገራችን ላይ ማለት ነው። እንደዚህ ጠበስበስ ያለ ነገር አማረ መሰለኝ። አረቅስሽ እንዴ እንዳትሉ እና የጦጢት ሙያ ይህን ይመስላል። እናንተ ከተመቻችሁ የራሳችን ሙያ ይለያያል በነገራችን ላይ። እናንተ ከተመቻችሁ የተመቻችሁን እንደተመቻችሁ አድርጋችሁ መስራት ትችላላችሁ። እኔ እንደዚህ ነው የሚመቸኝ ማለት ነው። እንደምታዩት በጣም ጢንጥዬ ነች ስጋይቱ ማለት ነው። ለእኔ ያህል ነው፣ ብዙ ናት ግን መጨመር። እዚህ ጋር ሩዝ ሰርቻለሁ፣ ሌላም ወጥ ሰርቻለሁ በጎን ማለት ነው። ያው ለእነሱ ምሳቸው ማለት ነው። እኔ ጥብስ ስለምፈልግ ነው እንደዚህ የሰራሁት ማለት ነው። ጎጆ ለየሽ እንዴ እንዳትሉ ማለት ነው። አይደለም፣ እንደዚህ ውሃውን ትንሽ እስከሚጨርስ እጠብቀዋለሁ ማለት ነው። ትንሽ ውሃውንም እፈልገዋለሁ በነገራችን ላይ። ከዛ እንደዚህ የሰራ ነው ማለት ነው። ዘይት እጨምርበታለሁ፣ ትንሽዬ ዘይት እንደዚህ አደርጋለሁ። በጣም ውሃውን ያላደረቅኩት ስጋውን ውሃው ምጥጥ እንድል ያላደረግኩት ስለምፈልገው ነው። የስጋውን ውሃ ፈልገዋለሁ፣ ለዛ ነው ማለት ነው። እንደምታዩት በጣም ጤንጥዬ ነች። እንደዚህ እያማሰልኩኝ አዘጋጃታለሁ ማለት ነው። በጣም ጤንጭ ነች እላችኋለሁኝ። እንደዚህ ትንሽ አበስለዋለሁ። እንደዚህ ደግሞ ቀይ ሽንኩርቴን እጨምርበታለሁ ከላይ ማለት ነው። እናንተ ከተመቻችሁ መጨማመር ትችላላችሁ። እንደፈለጋችሁ አድርጋችሁ መስራት መብታችሁ ነው። የየራሳችን እንትን በጣም ይለያያል ማለት ነው። እና ይህን ይመስላል እላችኋለሁኝ። ከሽንኩርቱ ጋር እንደዚህ በጣም ነው የምወደው እኔ በነገራችን ላይ ጥብስ እንደዚህ ሽንኩርት ገብቶበት ምናምን በጣም እወዳለሁ ማለት ነው። ያው እኔ እንደተመቸኝ አድርጌ ነው እየሰራ ያለሁት ማለት ነው። እኔ እንደ ፍላጎቴ ማለት ነው። ሀሳብ አስተያየት ሲኖራችሁ በ comment አስቀምጡልኝ ውድ family ዎቼ ማለት ነው። እንደምትመቻችሁ ይቺ አጠር ያለች ምግብ ተስፋ አደርጋለሁ ማለት ነው። እናንተ የሚጠበቅባችሁ like፣ share፣ subscribe ነው። እዚህ ጋር ደግሞ ነጭ ሽንኩርት ጨመርኩበት። ነጭ ሽንኩርት በነገራችን ላይ ሁሉም ምግብ ላይ ስሰራ እኔ የሚቀረኝ የለም ማለት ነው። ነጭ ሽንኩርትን በጣም እወዳለሁኝ። ሁሉም ላይ ነው የምጨምረው። ምግብ ስሰራ ነጭ ሽንኩርት ጨምርበታለሁ ማለት ነው። ይሄ ውሃውን ለምን ሳይጨርስ እንደዚህ አረግሽው ካላችሁ ውሃውን ስለምፈልገው ነው። እዚህ ጋር ደግሞ ቲማቲም አለኝ፣ የተቆራረጠ ቲማቲም እጨምራለሁኝ። እንደዚህ አድርገዋለሁ ማለት ነው። መሰል መሰል እናደርጋለን። ከዛ ሆድ የገባ ነገር ያጋደል ነው የሚባለው አይደል እንዴ? እንደዚህ እናደርገዋለን ማለት ነው። ከዛ በቃ እንደዚህ ችችን መስላ እንደምታዩት እችን ትመስላለች። ሸከን አድርገን በደንብ እናበስላታለን ማለት ነው። ከዛ አብራ ትበስላለች እንደዚህ። ከዛ ሆድ የገባ ነገር የላጤ ነገር እያልን ማለት ነው። ጠቅለል ጎረስ ነው ማለት ነው። እዚህ ጋር እንደምታው ጨውና ቁንዶ በርበሬ ጨምርበታለሁ ማለት ነው። እኛው እንግዲህ የላጤ ነገር የላጤ ነገር እያልን ሆድ የገባ ነገር እንትን የሚል የለም ብለን ሆዳችን እንከታታለን። ይችን መሰለች ጥብስ ማለት ነው እላችኋለሁ። እንግዲህ ያው እንደተመቸኝ ነው ነጣ አድርጊያታለሁ። የሆነ እንደዚህ ቃሪያም ጨመርኩ እንደዚህ ሚጥሚጣ ማለት ነው። ሲበዛበት አልወድም እኔ ቀይ በርበሬ ነገር ምናምን ነገር ብዙም አይደለውም፣ አይመቸኝም እኔ የሚያቃጥል ነገር ለዛም ነው። ከዛ ይችን የመሰለች አሳ የመሰለች እና የጦጢት ሙያ ከጦጢት ጋር እንግዲህ እንግዲህ አጉርሽ ላጉርስሽ እያለ ማለት ነው። ይችን የመሰለች እንግዲህ ጎረስ ጠቅለል እንግዲህ ውሃውንም አልጨረሰም እንደምታውቁት ስለምፈልገው ነው። መረቅ ይፈለግበታል። ቅቅል የመሰለ ስጋ ነው እንዴ እንዳትሉ፣ ቅቅል ነው እንዴ እንዳትሉ ማለት ነው። ጥብስ ነው እና እንደዚህ ሰልታች ነው። ይችን መሰለች ደግሞ አሁን ማለት ነው አበሰልናት። ከዛ ጎረስ ጠቅለል ጎረስ እናደርጋታለን። Like፣ share፣ subscribe እያደረጋችሁ ማለት ነው። ቤታችንን ሞቅ ደመቅ እያደረጋችሁ እንዲሁም share like ለምትሉ ማለት ነው ከልብ በጣም አመሰግናለሁ የኔ መልካም family ዎች ማለት ነው። እና ይችን ትመስላለች እንግዲህ ምግባችን ማለት ነው። እንደ ስታማሴ ነው እንደምትዩ እንዳትሉ፣ በቃ ካላማሰልኩ ስራ ስፈታ አልወድም ታያለሽ ማለት ነው። እኔ አይደለሁም የሰራሁት። ከዛ ጦጢት ናት ዛሬ የሰራችሁ ማለት ነው። ይችን ትመስላለች የዛሬዋ ጥብሴ ማለት ነው። ጥብስ ናት እናንተ okay። እና ይችን ትመስላለች። አበቃኝም ትበቃኛለች ለእኔ እንደውም በቃ ብሉ ጠጡ ይላል የሀገሬ ሰውና ድብና አድርጋችሁ ብሉ፣ ድብና አድርጋችሁ ስሩ ማለት ነው። ጥግረራ ይችን ጠቅለል ጠቅለል አድርገን ወደ ሆዳችን አስገባ ወደ ጥግረራ ሄድ ነው ማለት ነው። አመሰግናለሁ በሌላ ቪዲዮ።